እትዬ ያን ቀን እዚህ ቤት ውስጥ ሰው አስገብተሽ ነበር አይደል?
አሁን አይደለም ያየሽውን ስምሽን ሁላ ነው እንድትረሹ ማደርግሽ።
እትዬ እንዳትጠጊ። ጭራሽ ወንድ እዚህ ቤት ውስጥ ማምጣት ጀመርሽ።
እንዴት አባሽ ነው አንቺ የምትናገሪኝ? አንቺ ክብረ ቢስ!
ተይ በስምሽማ አትጥሪኝ።
እኔ ነኝ ክብረ ቢስ?
አዎ ያን ቀን ታውቆኝ ነበር። የደበቅሽው ወንድ እንደነበረ ተሰምቶኝ ነበር።
ከቅድስት ጋር መኖር አልችልም ካልሽ ቤቴን ለቀሽ መውጣት ትችያለሽ።
በጣም ጨካኝ ሰው ነህ።
ምን ላድርግ ብለሽ ነው? አትፍረጅብኝ፣ ጊዜው ነው።
አምኜ ባማክርህ እንደዚህ ታደርገኛለህ?
እህትሽ አይደለች? ለምን አንቺስ ክፉ ነገር ትሰሪባታለሽ?
ሀሳቡን ያመጣው እኮ አንተ ነህ።
ቢሆንስ ተቀጠረሽም ሆን ታዘሽ የምትሰሪው ስራ የሚያሰሩሽ ሰዎች እንደሚንቁሽ አታውቂም?
እሺ ምን እንዳደርግልሽ ነው የምትፈልጊው?
ግማሽ ሚሊዮን ብር ክፈይ።
እንዴ እያየሽኝ አይደለ? ይህ ሁሉ ገንዘብ እኔ ከየት አመጣለሁ?
ከሞገስ ተቀበዩ።
ቆይ ከዚህ ቀደም የሰጠውሽ አይበቃሽም? ምን ልታደርጊው ነው?
እስማማለሁ ወይም ደግሞ አልስማማም ብቻ በይ።
እሺ እሞክራለሁ።
ባይሳካልሽ እነግረዋለሁ። በአንድ ሳምንት ውስጥ ገንዘቡን ለእኔ ማስተላለፍ አለብሽ።
ካወቀ ይገለኛል። ደግሞ እኔን ብቻ አይደለም አንቺንም ይገልሻል።
እኔ ደግሞ ምን አደረግኩ?
ኧረ እባክሽ እስከ ዛሬ ሁሉንም ነገር ያደረግነው አብረን ነው።
አይዞህ አልኩ እኮ ብሩክ። በቃ ገንዘቡን እሰጥሃለሁ።
እንዲህ እያልክ እኮ በጣም ብዙ ጊዜ ወሰድክብኝ።
እንግዲህ ምን ላድርግ? ካላመንከኝ እንግዲህ ገዢ ካገኘ ገበያ ያውጣው።
በዛውም ደግሞ ብርቱካንና ቲማቲምም አምጪ። እሺ ቶሎ በይ። Hello፣ ይኸውልህ ወጥታለች።
አቤት።
ደግሞ እንደባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለህ ያዛት።
ችግር የለውም፣ እዚሁ ነን።
ማህሌት ሶፋ ላይ ተኝታ ኤፍራታ ነገ ቤት ድረስ እመጣልሻለሁ ሲጥ አድርጌ ነው የምጨርስሽ እያለች እየፎከረች ኤፍራታ እቤት ድረስ መታላታለች። ማህሌትም የእሷን መምጣት ስታይ ደንግጣ ተቆጥታ ጭራሽ ዓይንሽን በጨው አጥበሽ ትመጫለሽ፣ ልታስገድኝ ሞክረሽ ነበር እኮ ምን ይሁን ብለሽ ነው ለብሩክ ደውለሽ እቤት ሂድና እያቸው ያልሽ ስትላት፣ ኤፍራታ ደግሞ ራሷን ለማዳን ወደ ቅድስት ዞራ ቅድስት ነች ምሳሌን አሟታል ለብሩክ ደዊና እቤት ቶሎ ና በይልኝ ያለችኝ ለዛ ነው ለብሩክ የደወልኩ ስትል፣ ቅድስት ደግሞ እኔ እንደዛ አላልኩም ትላለች። ማህሌት ደግሞ ኤፍራታን ያመነች ይመስላል። ቅድስት ላይ አንቺ ታረጊያለሽ አንቺ ነሽ በቃ የደወልሽው ብላ ስትጮህባት፣ ቅድስት ደግሞ መጀመሪያ ላይ እኔ አልደወልኩም እኔ እስካሁን ድረስ ስለምን እንደምታወሩ ራሱ አልገባኝም ብላ ብትከራከራት ማህሌት አልሰማ ስላለቻት ባለፈው ራሱ ታውቆ ነበር እዚህ ድረስ ቤት አስገብተሻል፣ በቃሽ ካሁን በኋላ ይሄ ምስኪን ልጅ ላይ ስትጫወቺ ቆሜ አላይሽም፣ እስከ ዛሬ ስታረጊያቸው የነበረውን ሁሉ ሄጄ ለብሩክ እነግረዋለሁ ብላ ሮጣ ወጥታ ትሄዳለች። ማህሌትም ልትይዛ ሞክራ እሷ ስታመልጣት ትመለስና ሶፋ ላይ ቁጭ ብላ እዚህ ቤት የምትመለስ መስሏታል እያለች ትፎክራለች። ብሩክ ደግሞ ምሳሌን ይዞ ወደ ቤት ሲመጣ ማህሌት ሶፋ ላይ ሳሎን ተኝታ ነበር። ሰላም ብሏት አልፎ ምሳሌን አስገብቶ ከመጣ በኋላ ቅድስትስ ይላታል። ማህሌትም አንተ ስለ ቅድስት ብቻ ነው እንዴ የምታስበው? እኔ ደህና አይደለሁም፣ እኔን አትጠይቀኝም፣ ደግሞ ለምን አትስመኝም ስትለው ብሩክ ዝም ይላትና ቅድስት የት ነው የሄደችው አባረርሻት እንዴ ብሎ ሲጠይቃት እኔ አላባረርኳትም የት እንደሄደች አላቅም ስትለው ብሩክ ቆጣ ብሎ ምን ማለት ነው አላውቅም ማለት ይላታል። በቀጣዩ ትዕይንት ደግሞ ኤፍራታና ሞገስን እናገኛቸዋለን። ሰላም ከተባባሉ በኋላ ሞገስ አውቆ ስለ ማህሌት ወሬ ይጀምርና የኤፍራታን ድምጽ በስልኩ መቅዳት ይጀምራል። እህትሽ በጣም እያስቸገረችን ነው፣ እሷን ከኔና ከአንቺ መሀል ማስወጣት አለብን ሲላት ኤፍራታም አንድ እንቅልፍ የነሳኝ ነገር ቢኖር ስለሷ ነው፣ እንድትሞት አልፈልግም፣ ግን የሆነ ነገር ማድረግ አለብን። ምሳሌን ያሳገተቻት እሷ ነች። ከዚህ በፊትም በመርዝ ልትገላት ሞክራለች። አሁንም መርዝ ገዝታ ቤት አስቀምጣለች። ይሄንን ደግሞ ለብሩክ ነግረን እንዲያሳስራት አድርገን ከመሀላችን እናስወጣ፣ እኔ ራሴ መሰክርባታለሁ ስትል ሞገስ ድምጿን ቀርቷታል። ሞገስም እሺ ብሎ ከተስማማ በኋላ አሁን ቤት እንሂድ ይላታል። ኤፍራታም ካላገባኸኝ ቤት አልሄድም ስትለው ሞገስ ቆጣ ብሎ ማስፈራራት ሲጀምር እያስፈራራኸኝ ነው እንዴ ስትለው አዎ ታዲያ እስከ መቼ ነው የምለማመጥሽ? እምቢ ካልሽ ደግሞ አሁን የቀዳውሽን ድምፅ ለማህሌት እልክላታለሁ ብሎ ኤፍራታን ያስደነግጣታል። ወደ ብሩክና ማህሌት ስንመለስ ደግሞ ብሩክ ማህሌትን አንቺ ነሽ ያባረርሻት ሲላት ባባረራትስ ምን ልታመጣ ነው ትለውና በቃ እንደውም ከኔና ከሷ መምረጥ አለብህ ስትለው ብሩክ ደግሞ እኔ ከምሳሌ ውጭ ማናችሁም ለእኔ ግድ አትሰጡኝም። በአሁን ሰዓት ላይ ደግሞ ቅድስት ለምሳሌ ታስፈልጋታለች፣ ለምንድን ነው የምታባርሪያት ይላታል። ማህሌትም እኔ አላስፈልጋትም ስትል እሱን እድልማ ደጋግመሽ አበላሽተሽዋል ይላታል። ቅድስት ደግሞ መንገድ ላይ ብቻዋን እየሄደች ባለፈው ማህሌት ያስገባች ሰው ሞገስ ሊሆን እንደሚችል ከራሷ ጋር ታወራና ለጋሼ ልንገረው ወይስ አልንገረው እያለች የምሳሌ መታከሚያ ደግሞ ደርሷል። አሁን ብነግረው ደግሞ ችግር ይፈጠራል። ያኔ ደግሞ ምሳሌ ላትታከም ትችላለች። እንዴት ላድርግ እያለች ከራሷ ጋር እያወራች ትሄዳለች። ማህሌት ደግሞ ብሩክን ከኔ ሰራተኛ አስበልጠ ነው ብላ ስትጮህበት ብሩክ ደግሞ ነግሬሻለሁ፣ በአሁን ሰዓት ላይ ቅድስት ለምሳሌ በጣም ታስፈልጋታለች። እኔ ከቅድስት ጋር መኖር አልፈልግም የምትይ ከሆነ ቤቴን ለቀሽ መውጣት ትችያለሽ ይላታል። ማህሌትም በዚህም በጣም ትናደዳለች። ቅድስት ደግሞ እንደዛው ብቻዋን መንገድ ላይ የሄደች ይሄን ነገር እንዴት ላድርግ፣ እኔ ለብሩክ ነገርኩት አልነገርኩት እኮ ማህሌትና ብሩክ አብሮ እንደማይኖሩ ግልጽ ነው። ለምን ግን እኔ ይሄን ነገር ወደ ጥቅም አልቀይረውም ትላለች። ማህሌትን ይሄን ያክል ብር አምጪ እላታለሁ ወይ ደግሞ ካልሆነ ከሞገስ ጋር ያለሽን ነገር ለብሩክ እነግረዋለሁ ብዬ አስፈራራታለሁ። በጣም ብዙ ብር ጠይቃታለሁ። ከዛም ብሩ ለምሳሌ መታከሚያ ይሆናል። ብሩን ካልሰጠችኝ ደግሞ ሁሉንም ነገር ለብሩክ ነግሬ ከዛ በኋላ የፈለገው ነገር ይፈጠር። ምናልባት ምን ይታወቃል ሞገስ ቤትና መኪናውን እንዳይገዛ እሷ እያግባባችውም ሊሆን ይችላል እኮ እያለች ከራሷ ጋር እያወራች ትሄዳለች። ብሩክ ደግሞ ለቅድስት ደውሎ የት ነው የሄድሽው? የት ነው ያለሽው ሲላት ቅድስት እዚሁ ነው ያለሁት፣ የምነግርህ ከባድ ሚስጥር አለ። ከዛ በፊት ግን ማህሌት አጠገብ ካለች ደውይልኝ ብላሻለች በላት ትላለች። ማህሌትም እየሰማች ነበርና በቃ እሺ በላት ደውልላታለሁ ትላለች። ቀጣዩ ትዕይንት ደግሞ የሚያሳየን ቅድስት እዛው መንገድ ላይ ሆና ማህሌት ትመጣና ታብድባታለች። አንቺ ልጅ ቆይ ምንድን ነው የምትፈልጊው? አንቺን ገድዬ እስር ቤት እንድገባ ነው የምትፈልጊው ወይስ ምንድን ነው? ካልሆነ በቃ በብር ቀጥሬ ማስደፋሻለሁ እያለች ስትፎክርባት፣ ቅድስት ደግሞ እኔ ይህን ፉከራሽን ለምጃለሁ፣ አሁን የጠራሁሽ ለዚህ ሳይሆን ለሌላ ጉዳይ ነው ትላታለች። ቀጣዩ ትዕይንት ደግሞ ሞገስና ኤፍራታን ያሳየናል። ሞገስ የፈለገውን ነገር ካደረገ በኋላ ኤፍራታ ላይ ይፎክርባታል። ከአሁን በኋላ ስጠራሽ ቤት ስልክሽ ወዴት ነው ማለት ያለብሽ፣ ወደዛ ወደዚህ ማለት የለም ሲላት፣ ኤፍራታ ደግሞ ጨካኝ ነህ፣ እሺ አሁን ድምፁን አጥፋልኝ ስትለው ሞገስ እሱን እርሺው፣ እሱ መቼም የሚሆን ነገር አይደለም። ከአሁን በኋላ በእጄ ውስጥ ነው ያለሽው፣ አንቺም እህትሽም እጄ ውስጥ ገብታችኋል፣ ምንም አታመጡም፣ ሁለታችሁም ጨካኞች ናችሁ። ከአሁን በኋላ ማድረግ ያለብሽ ማህሌት የምታደርገውን እያንዳንዷን ተንኮልና የምታወራውን ነገር መተሽ ለእኔ መንገር አለብሽ እያለ ይፎክርባታል። ወደ ማህሌትና ቅድስት ስንመለስ ማህሌት ቁጣዋን ስትቀጥል ቅድስት አሁን እሱን ተይውና እስከዛሬ ስታደርጊያቸው የነበሩ ነገሮችን ሁሉ ከሞገስ ጋር ያለሽን ነገርም ጭምርና ሞገስ የራቁት ቪዲዮ እንደያዘብሽ ሁሉ ሳይቀር ለብሩክ እነግረዋለሁ። ያንን ነገር እንዳላደርግ የምትፈልጊ ከሆነ ደግሞ በአንድ ሳምንት ውስጥ ግማሽ ሚሊዮን ብር ክፈይኝ ትላታለች። ማህሌት ደግሞ ይሄን ስትሰማ ትደነግጣለች። ከየት ነው ማመጣው ብላ ብትጮህባትም ቅድስት ደግሞ እኔ አላቅም ከፈለግሽ ከሞገስ ተቀበይ ትላታለች። ለዚህ ደግሞ አንድ ሳምንት ሰጥቼሻለሁ ከዛ በኋላ አልታገስሽም ስትላት ማህሌት ደግሞ አማራጭ እንደሌላ ስታቅ እስኪ ሞክራለሁ ትላታለች። በቀጣዩ ትዕይንት ደግሞ ማህሌትና ኤፍራታን እናገኛቸዋለን። ቤት ውስጥ ማህሌት እያለቀሰች የሆነውን ነገር ሁሉ ለኤፍራታ ትነግራለች። አሁን ይሄን ሁሉ ብር ከየት ነው ማመጣው ስትል ኤፍራታ ደግሞ ወይ በቃ ሞገስን ጠይቂው ስትላት ማህሌት አሁን ሞገስ 500,000 ብር ሙሉ ይሰጠኛል ስትላት ለነገሩ አዎ ላይሰጥሽ ይችላል ትላታለች። ኤፍራታን በመቀጠል አጋቾቹ ሰዎች ግን ለምን ዝም አሉ ስትላት ማህሌት ደግሞ እነሱ ጥናት ላይ ነን ይላሉ፣ እነሱ እኮ ማገት እንጂ ነፍስ አይገሉም ትላለች። ኤፍራታም ቅድስት የጠየቀችሽን ግማሽ ገንዘብ ያህል እኮ ለነሱ ብትሰጪ እቤት ድረስ መጥቶ አንጠልጥሎ ይወስዱልሽ ነበር፣ ሰዎቹ ገንዘብ አንሷቸው ሊሆን ይችላል ትላለች። በመቀጠልም ወይ ካልሆነ ለምን ሌላ አጋች አትፈልጊም፣ ሌላ ነፍስ የሚገሉ እኮ አሉ ስትል ማህሌት አሉ እንዴ እያለች እያወሩ ብሩክና ምሳሌ ይመጣሉ። ምሳሌ ወደ ውስጥ ገብታ ብሩክ እዛው ሳሎን ሶፋ ላይ ሲቀመጥ ኤፍራታ ደግሞ በቃ እኔ ልሂድ እደውልልሻለሁ ብላ ወጥታ ስትሄድ ብሩክ ደግሞ እቺ ልጅ ምንድነው ሁሌ እኔ ስመጣ ወጥታ የምትሄደው ተደጋገመ ነው ወይስ ባለፈው የደወለችው ለምንድን የደወልሽው ብዬ እንዳልጠይቃ ነው ስትል ማህሌት ደግሞ እሷ አይደለችም እኮ ቅድስት ነች ያስደወለችው ትላለች። ብሩክም ነው እንዴ ብሎ ቅድስት ሊጠይቃ ሲጠራት ማህሌት ተወው በቃ ብትልም ቅድስት መታ ነበርና ባለፈው አንቺ ነሽ እንዴ በኤፍራታ ያስደወልሽው ሲላት ቅድስት እሱን ለምን ኤፍራታን እራሷን አትጠይቃትም ስትለው ማህሌት ብሩክ በቃ ተው አልኩ አይደል እንዴ እኔን እየተሳሳትኩት አልኩ አይደል እንዴ ስትለው ብሩክ ቆይ አንቺ ምንድነው አስሩን ነገር የምትዘላብጂው ይላታል። ቀጣዩ ትዕይንት ደግሞ ብሩክና ሞገስን ያሳየናል። ሞገስ ብሩክን ድሮ ድሮ ሳቅ ጥሩ እድል ነበር፣ አሁን ለምንድነው እድል ሁሉ ጠማማ የሆነው? አሁን ደግሞ በመሃል የሆነ ችግር ገጠመኝ፣ ለዛ ደግሞ ክፍያ መክፈል አለብኝ። ትንሽ ጊዜ ብቻ ታገሰኝ፣ እሱን እንደከፈልኩ ቀጣዩ ላይ ለአንተ እከፍልሃለሁ ይለዋል። ብሩክም በጣም አዝኖበት ነበርና ልጄ እኮ በጣም እየታመመችብኝ ነው፣ እሷ በጊዜ መታከም አለባት፣ እኔ በመሃል ልጄን እንዳላጣት ፈርቻለሁ። ልትገዛኝ ካልፈለክ ደግሞ ንገረኝና ሌላ ገዢ እፈልጋለሁ ቢለውም ሞገስ ደግሞ እኔ እንደዛ አላልኩም? እኔ እኮ ልጅህ እንድትታከም ብዬ አይደል እንዴ እጥፍ አድርጌ በእጥፍ ዋጋ የምገዛ ነው ወይስ ገዝቶ ላይገዛ አውቆ ነገሩን እየጎተተ ልጄ እንዳትታከም እያደረገብኝ ነው ብለህ እያሰብክ ነው እንዴ ሲለው ብሩክ እንደዛ አላሰብኩም፣ እኔ በመሃል ልጄን እንዳላጣት ብዬ ፈርቼ ነው ይለዋል። ሞገስም ሞትም ህይወትም እኮ በእኛ እጅ አይደለም ብሎ እያወራው ስልኩ ተደጋግሞ ይደወልለታል። ሞገስም ስልኩ መልሶ የዘጋው ብሩክ በጣም አዝኖበታልና ለመጨረሻ ጊዜ አንድ ጥያቄ ልጠይቅህ ይለውና ከማህሌት ጋር ትደዋወላላችሁ እንዴ ይለዋል። በቀጣዩ ትዕይንት ደግሞ ማህሌትን ቤት ውስጥ እናገኛታለን። ለኤፍራታ ስልክ ትደውልና አጋቾቹ ሰዎች እኮ ደወሉልኝ፣ ብር ትንሽ ጨምሪልኝ አሉኝ ትላታለች። ኤፍራታም እና ለሞገስ ደውያ ስትል ሞገስ እኮ ደጋግሜ ስደውል ስልክ አያነሳም፣ አንቺ ጋር ብር የለም እንዴ ስትላት እኔ ደግሞ ምንም ብር የለኝም ለምን ብሩክን አትጠይቀውም ስትላት ማህሌት ደግሞ ብሩክ እኮ በአሁን ሰዓት ላይ ልጁን ለማሳከም ብር ቁጠባ ላይ ነው፣ እንዴት እንደማደርግ ጨንቆኛል ትላታለች። ኤፍራታም አይዞሽ ይሳካል፣ አጋቾቹ አንዴ እሷን ይዞ ቢያስወግዱልሽ ነገሮች ሁሉ አለቁ ማለት ነው እያለች ታበረታታታለች። በቀጣዩ ትዕይንት ደግሞ ወደ ሞገስና ብሩክ እንመለሳለን። ሞገስ እረ ከማህሌት ጋር አንደዋወልም፣ አልፎ አልፎ ግን እኔ ጋር ትደውላለች። ስትደውል ግን ስላንተ ነው የምትጠይቀኝ፣ እንደ በፊቱ ይጫወታል ወይስ እንዴት ነው እያለች ነው የምትጠይቀኝ። በጣም ነው የምትወድህ፣ የበፊቷ ሚስት ራሱ እንደሷ የምትወድህ አይመስለኝም ይለዋል። ብሩክም ፊቱ በጣም ተረባብሿልና ነው አይደል እያለ ሞገስ አሁንም ደብሮሃል አይደል ሲለው አዎ የልጄ ሕክምና በጣም አሳስቦኛል፣ እሱ ነው በአሁን ሰዓት ላይ እያስጨነቀኝ ያለው ሲለው ሞገስ ደግሞ ያው እኔ ያለውን ነገር ነግሬሃለሁ፣ ካልሆነ ደግሞ ሌላ ገዢ ካገኘ ገበያ አውጣና ሽጠው ይላል። ብሩክም እንደዛው እንዳዘነ እሺ በቃ ሞገስ አመሰግናለሁ ይለውና ተነስቶ ይሄዳል። በቀጣዩ ትዕይንትም ወደ ቤት እንመለስና ማህሌትን እናገኛታለን። ቅድስትን ትጠራትና ሂጂና ለብሩክ አቮካዶ ግዢ፣ ደግሞ የዚህ ሰፈር ልቅምቃሚ እንዳትገዢ እታች ወርደሽ fresh ኡን ግዢ ትላታለች። ቅድስት ሰዓቱ ሄዷል ብትላትም ማህሌት ደግሞ ከአሁኑ በቃ ሚስጥር ሁሉ አወቅኩ ተብሎ አልታዘዝም ልትይ ነው ስትላት ቅድስት በቃ እሺ ብላ ወጥታ ስትሄድ ማህሌት ለአጋቾቹ ሰዎች ትደውልና ልጅቷ ወጥታለች፣ ደግሞ ስትፈዙ እንደባለፈው እንዳታመልጣችሁ ስትለው አጋቹ ሰውዬም አይዞሽ አታመልጠንም እንይዛታለን ሲል ያሳየንና ምሳሌ ክፍል 19 ያልቃል።